በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ በዓመት ሁለት ጊዜ የሚከበረው የቅዱስ ገብርኤል የንግስ በዓል በድምቀት ከሚከበርባቸው አካባቢዎች መካከል ተጠቃሽ ነው የቁልቢው ደብረ ኃይል ቅዱስ ገብርኤል ገዳም። የዘንድሮ የታህሳስ የንግስ በዓልም በገዳሙ በርካታ የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከብሮ ውሏል።
ትላንት ማታ ነው ወደ ገብርኤል የገባ ነው። ቁጭ ብለን ፕሮግራሙን ትምህርቱን ስንሰማ፣ አሁን ደግሞ ጠዋት መጣን። ቅዳሴውን እዚህ የነበረው የሁሉም አቀባበሉ ደስ ይላል። ማህበረሰቡ ደስ ይል ነበረ።
በጣም ደስ ይላል አከባበሩ። ያው እንደምታዩት ነው። ከተለያዩ ቦታ የመጡ በጣም ብዙ ሰዎች አሉ። በጣም ነው ደስ የሚለው። ከተለያዩ የኢትዮጵያ ክፍሎች የመጡ ሰዎች እያየን ነው። በጣም ደስ ይላል። እግዚአብሔር ይመስገን። ለሚመጣው በሰላም ያድርሰን ነው የምንለው።
እንግዲህ ያው በዓሉ ከዋዜማው ጀምሮ በጣም ጥሩ ነበረ። ምእመኑም እንደምታዩት ከአራቱም የኢትዮጵያ አቅጣጫ በመምጣት የበዓሉ ድምቀት ሆኗል።
ወደ 8-9 ዓመት ይሆነናል። ቀርተን አናቅም። ተከታታይ ዓመት እንመጣለን። ታህሳስ ቁልቢ ነው የምንመጣው። ሐምሌ ላይ ደግሞ ሐዋሳ ገብርኤል ነው የምንሄደው። በዓሉ በጣም ቆንጆ ነው። የአቀባበሉ መንገዱም ደስ ይላል። የሁሉ ዓመታት አልቀራንም። ባለው ዓመት እንግዲህ በዓሉ በጣም ደስ ነው የሚለው።
ከተለያዩ የሀገሪቱ አካባቢዎች የመጡ የእምነቱ ተከታዮች ትስስርን በማጠናከርና አብሮነትን በማጎልበት ረገድም በዓሉ አስተዋጽኦ እያደረገ
የመላ የኢትዮጵያ ሕዝብ የመጣ ነው። የባህል ልውውጥ ያደርጋል። ስለ አካባቢው ያለውን ነገር ይነጋገራል። ያለውን ፍቅር ደግሞ እየጨመረ ይሄዳል ማለት ነው። ተዋውቀህ ከማታውቀው ሰው ጋር አብረህ በልተህ ጠጥተህ አምሽተህ ትሄዳለህ፣ አብረህ ታድራለህ። አሁን እኔ አጋጣሚ ዛሬ ቤት አልያዝኩም ነበረ። መንገድ ላይ በተዋወቅኳቸው ሰዎች ነው አብሬያቸው ተኝቼ አሁን ተነስቼ እዚህ የደረስኩት ማለት ነው።
በአብሮነት ሚስጥር ከሚገለጽባቸው አካባቢ መካከል የቁልቢ ገብርኤል ማህበረሰብ እጅግ በጣም ልዩ ነው። ከዚህ አኳያ ሙስሊም ክርስቲያኑ በአጠቃላይ እዚህ የመጣውን ምዕመናን ለማስተናገድ ቀና ልቡን ያሳየበት፣ ቤቱን የለቀቀበት፣ እኛን ያሳደረበት እንዲሁም ደግሞ የተለያዩ የምንፈልጋቸውን አገልግሎት እየሰጠ ያለ ማህበረሰብ ነው።
አሁን እዚህ ቤተ ክርስቲያን ውስጥ ነው ያደርነው። ስናድር ከዚህ መጣ ከዛ መጣ ከዚህ ነህ እገሌ ነህ ይሄ ነህ ምናምን የሚል ነገር የለም። ሁሉም ተደጋግፎ በአንድ ምንጣፍ ላይ ተኝተን ያደርነው። በቃ በዚሁ ይቀጥል ነው የሚለው ህዝቡ። በዚሁ ፍቅሩ በዚሁ ቢቀጥል የበለጠ ወገኖቻችንን አንድ ያደርጋል፣ መፈቃቀርን ያመጣል።
የነፍስ ስራ ነው። በጣም ደስ ይላል። እግዚአብሔር ለዚህ ያደረሰን በጣም ደስ ይላልና ይበርክት። ሁሌም እንደዚህ ነው የምንለው። ጸጥታውን በጣም ደስ ይላል። ስርዓት አስይዘው ሁሉም በቃ በስርዓት ነው እየተካሄደ ያለውና በጣም ደስ የሚል ክብረ በዓል ነው። ከሁሉም ዓመት ለእኔ ዘንድሮ በጣም ደስ የሚል ክብረ በዓል ነው።
ህብረተሰቡም በዓሉን አክብሮ እየሄደ ነው። እኛም የጸጥታ ኃይል ዋና ደስታችን እሱ ነው። ምስራቅ ቀጠና ኮማንድ ፖስትም በጣም ነው ስራውን ቀን ከሌሊት ከማህበረሰቡ ጋር በመሆን ነው የሰራው። ጥሩ ውጤት ነው የተገኘው።